ተመልካቾች፣ እየተከታተላችሁ የምትገኙት የቅዳሜ መልክ ነው። አሁን ምዕራፍ 3 ላይ ደርሰናል። ምዕራፍ 3 በርካታ ጉዳዮች እናነሳበታለን። በዋናነት ከመክሊት ጋር፣ ከስፖርት ጋር፣ ከጥበብ ጋር የተያያዙ ነገሮችን በሰፊው እናነሳበታለን።
አዎ፣ መክሊት እንግዲህ በአንድ አይደለ ሁለት፣ በአንድ ነገር ላይ ሁለት ነገር ወይም ሙያ ያላቸውን ሰዎችም ጭምር የምናቀርብበት ነው።
በዋናነት መክሊታቸውን ተከትለው የመክሊታቸው ዳና ጥሩ ደረጃ ላይ ያደረሷቸውን ሰዎች እናይበታለን።
አዎ፣ ያንተም እኮ ጥምር ነበረ። ሙዚቃው አለ፣ በዚህ በኩል ጋዜጠኝነቱ አለ። አንዱን ግን ከዳር ብታደርሰው።
ሁሌ ሲያንጎራጉር እንሰማዋለን ኮሪደር ላይ። መቼ ነጠላ ዜማ አውጥተህ እንደምገላግለን አላወቅንም።
አንድ ቀን እስቲ በመክሊት ላይ፣ አሁን ዋናው ይሄ እዚህኛው ፕሮግራም ዓላማ ስኬት ላይ የደረሱ ሰዎች መሆን አለባቸው። አሁን እኛ ገና የኮሪደር ስለሆነ ሂደት ላይ
እሺ፣ ስለዚህ ወደ ቀጣዩ ጉዳያችን ነው። በመክሊት ለዛሬ የምናያቸውን እናንሳ።
አዎ፣ ትንሽ የተራራቀ የሚመስል ነገር ኢኮኖሚክስትና ከዛ በኋላ ደራሲና ሀያሲ የሆኑ ሰዎች ሰው ጋር ነው ቆይታ ያደረግሽው።
ልክ ነው። አዎ፣ እንግዲህ ደራሲና ሀያሲ እንዲሁም ደግሞ የምጣኔ ሀብት ባለሙያ ናቸው። አስፋው ዳምጤ እንግዲህ ይታወቃሉ። በተለይ ደግሞ በሀያሲው ዘርፍ ብዙ ምስክርነት የተሰጣቸው ናቸው። ከዛ በፊት እንደሚታወቀው ካምብሪጅ ዩኒቨርሲቲ ድረስ በመሄድ ነው ሁለተኛ ዲግሪያቸውን በኢኮኖሚክስ ተምረው የመጡት። በሀገራችንም እንግዲህ ከፍተኛ በሚባል ደረጃ በገንዘብ ሚኒስቴር ውስጥ በተለያዩ የስራ ኃላፊነቶች አገልግለዋል። እንዲሁም ደግሞ ዋሽንግተን ድረስ በመሄድ በኢትዮጵያን በዓለም ባንክ ወክለው እንዲሁም IMF ላይም እንደዚህ አይነት ትልልቅ የሆኑ ስብሰባዎች ላይ ይቀርቡ ነበረ። ከዛ በኋላ እንግዲህ እዛው ዋሽንግተን ሳሉ ነው የስነ ጽሁፍ ፍላጎታቸውን ያወቁት። እንግዲህ ጥበብ ጠርታቸዋለች ማለት ይቻላል።
ይሄ በትክክል ጥሪ ካልሆነ እኮ በጣም የሚራራቅ ነገር ነው።
በዛው
በመንግስታዊ ኃላፊነት ደረጃ በሀገርም በዓለም አቀፍም ደረጃ በትልቅ level ያገለገሉ ሰው እንደገና ደራሲና ሀያሲ ተብሎ ለመጠራትና በዛ ደግሞ ስኬታማ ለመሆን በትክክለኛ የነፍሳቸው ጥሪ ከስነ ጽሁፍና ከኪነ ጥበብ ጋር ካልተቆራኘ አይመጣውም።
በእርግጥ ሰዎች በሙያቸው ላለ ለምሳሌ አንድ ኢኮኖሚስት ከዛ ጋር የተያያዘ ነገር ሊጽፍ ይችላል።
አዎ
በሌላም ዘርፎች ምሩቅ የሆኑ ሰዎች ከዛ ጋር የተያያዘ ወይም ከተማሩበት ጋር የተያያዘ ሲጽፉ የተለመደ ሊሆን ይችላል።
አዎ፣
ግን ደግሞ በሆነ ዘርፍ ተመርቀህ ደግሞ በተለያዩ ጉዳዮች ላይ መጻፍ መቻልና ሀያሲ ተብለህ በደራሲ ተብለህ መታወቅ ራሱን ችሎ ትልቅ ነውና የእሳቸውም በዛ ነው።
የተለያየ ነው። እንደውም እኛ ሀገር ላይ ብዙ ጊዜ ሰዎች በህይወት እያሉ ማወደስ ማመስገን ብዙ አልተለመደም አይደለ? ግን በሳቸው በጋሽ አስፋው ዳምጤ የ90ኛ ዓመት ልደት በዓላቸው ሲከበር ይመስለኛል በደንብ በርካታ የስነ ጽሁፍ ሰዎች፣ በርካታ ትልልቅ ሀያሲ፣ ደራሲ፣ የጥበብ ሰዎች ተገኝተው በደንብ አክብረዋቸዋል እና አንድ trend እሳቸውም የሰበሩት አንድ trend ይሄኛውን ይመስለኛል።
ልክ ነው። አዎ፣ በጣም በጣም ልክ ነው። አዎ፣ እንግዲህ ወዳጆቻቸው ናቸው ይህንን ነገር ያዘጋጁላቸው። ልጃቸው አሜሪካ ነበር የምትኖረው። እሷም እንግዲህ እንድትገኝ ተደርጎ
ትልቅ surprise ነው።
ትልቅ surprise ነው ግን።
surprise ተደርገው ነበረ። አዎ፣ በጣም ደስ ይል ነበረ። እንግዲህ እሳቸውም በጣም ደስ እንዳላቸው እያጫወቱኝ ነበረ በተገናኘንበት ወቅት።
ሁሉንም እዚህ እንዳንጨርስብሽ ግን ጉዳዩን ያዘጋጀሽው አንቺ ስለሆንሽ።
ልክ ነው። እኔም እኮ እየሰጋው እኮ ነው እያወራው እየሰጋው ነው እንጂ።
አዎ፣ ከህይወት ጋር ነው ቆይታ ያደረጉት። ተከታትለን ተመልሰን እንገናኛለን።
የምጣኔ ሀብት ባለሙያ፣ ደራሲ እንዲሁም ሀያሲ አስፋው ዳምጤ ለቃለ መጠይቁ ፈቃደኛ ሆነው እዚህ ስለተገኙ ከልብ አመሰግናለሁ።
እኔም ለዚህ አይነት ፕሮግራም ስለመረጣችሁኝ እና ስለጠየቃችሁኝ ከፍተኛ ደስታ ይሰማኛል። የተማርኩት የተወሰኑ ትምህርት ቤቶች ነው። የመጀመሪያ ደረጃን፣ ዝቅተኛ፣ ሁለተኛ ደረጃና እንትን እስከዛ እርከን ድረስ አንድ ትምህርት ቤት ነው የተማርኩት። ኮከበ ጽባህ ቀዳማዊ ኃይለ ሥላሴ አንደኛ ደረጃ። ከዛ በኋላ አዲስ አበባ ዩኒቨርሲቲ፣ ከዛ ኬምብሪጅ እና ሁለተኛ እንትን በኢኮኖሚክስ ከያዝኩ በኋላ ወደ ስራ ዓለም ለመሰማራት በ1954 ዓመተ ምህረት አዲስ አበባ ነበርኩ።
በተመረቁበት የኢኮኖሚክስ ሙያ ሀገርን አገልግለዋል። በኢትዮጵያ የዓለም ባንክ አምባሳደር በመሆን አሜሪካ ድረስ በማቅናት ብዙ ስራዎችን ሰርተዋል። በዛ የነበሩት ቆይታ ምን ይመስል ነበረ?
ገንዘብ ሚኒስቴር እንደገባው የአሜሪካን አምባሳደር ሆል የሚባለው ጃንሆይ ጋር ሄዶ እኛ የUSAID ቢሮ እዚህ ከፍተናል። ያ በመሆኑ በእውነቱ የእርዳታው ፍሰት በጣም ተሻሽሏል እና ይበልጥ ይሄ ነገር እንትን እንዲል ለምንድን ነው ገንዘብ ሚኒስቴር ቢሮ እዛ ማይከፍተው ይላል። አቶ ይልማ ይጠራል። እንደዚህ እንደዚህ አምባሳደር ሆል መጥቶ ነበረ፣ እንዲህ እንዲህ አለ እና ገንዘብ ሚኒስቴር እዛ ቢሮ ለምን አይከፍትም አለ። እንዴ በጣም ነው የምስማማው፣ እንደውም ለዚህ የሆነ ሰው አለኝ ተብሎ በዛ ነው በቀጥታ ዋሽንግተን ተመድቤ 4 ዓመት የሰራሁት። እና እዛ በነበርኩበት ጊዜ IMF፣ IBRD ማለት World Bank፣ IFC፣ Exim Bank የአሜሪካን መንግስት እንትን፣ USAID ዋናው አማካሪ ሆኜ እሄዳለሁ የ delegation ኑ ማለት ነው። ከ4 ዓመት በኋላ ረዳት ሚኒስትር ከተባሉት የገንዘብ ሚኒስትር ሹማምንት ጋር አዎ ተሾመን መጣሁ።
ወደ ስነ ጽሁፍ የገቡት እዛው አሜሪካ ሳሉ እንደሆነ ሰምቻለሁ።
ታህሳስ 19 ይመስለኛል ማታ ነው በቃ ወደ 11 ሰዓት ነው ዘጋው። ጸሐፌ ደህና ደር ትምህርት ቤት መሄዴ ነው ብላ ሄደች። እኔ አሁን ተነስቼ ሜሪላንድ ነበር የምኖረው። በወጣ ከአራት 10:30 ጀምሮ traffic jam ነው፣ እንፏቀቅ ነው። እስከ 1 ሰዓት እዚሁ ቁጭ ብዬ ለምን ያንን ነገር እንትን አልለውም። ቀኑ ቅዳሜ፣ ሰዓቱ እንዲህ፣ ወሩ እንደዚህ ምናምን ብዬ የመጀመሪያውን አረፍተ ነገር ጻፍኩ። እንደዚህ ብዬ እኮ ነው። እና መንግስት ስራ ጠዋት ብቻ ነው። አሁን ከአንዷ girlfriend ጋር ቀጠሮ አለው፣ ወደዛ ነው የሚሄደው። እንደዚህ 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 ኋላ ሲሄድ ልክ የካ ሚካኤል ጋር እንትኑ እንደዚህ ሲደርስ አህያ ጥልቅ ስትልበት እሱ እንትን እያለ ነው ቀጠሮ ቦታ ለመሄድ። እሱ ያን እንትን ሲል የሆነ ሽማግሌ ግብት ይላሉ። እዚህ ይቆማል። ማታ ይህንን ረቂቅ እራትን በልተን ስንጨርስ ለባለቤቴ አነበብኩላት እና እንዳልኩት ቀጥ እሺ፣ ታዲያ ቀጥሎ ምን ሆነ?
ልቦለድ ነው።
አዎ ትልኛለች። እኔ ምን አውቃለሁ። እንደዛ ነው ጀምሮ። ከዛ በኋላ አንዳንድ ነጥቦች ስለ አማርኛ ጥበበ ቃላት የሚለውን seriously ከ73 አንስቶ እስከ 2007 ነው እንደዚህ ስለ አማርኛ ስነ ጽሁፍ የእንትን በቃ fact ማሳወቂያ እንትን ነው እና አሁንም ገና ሁለተኛ ክፍሉም ይታተማል።
የአስፋው ዳምጤ የህይወት መክሊት የምጣኔ ሀብት ባለሙያ ወይስ ደራሲና ሀያሲ ተብሎ ይገለጻል?
አይ እንትን እኮ በኢኮኖሚስትነቴ ያው እንደማንም የተማረ ኢትዮጵያዊ በህዝብ ገንዘብ ደሞዝ የተሰጠው በደሞዙ ነው እንትን ያለው። እኔ ቅድም እያንዳንዳችን በየትኛውም በፈለግነው መስክ ቀደም ብለን ነቃ ብለን ትኩረት ሰጥተነው ቢሆን የፈለግነው ለመሆን እንችል ነበር።
ደራሲና ሀያሲ እንዲሁም ደግሞ የምጣኔ ሀብት ባለሙያው አስፋው ዳምጤ ለዚህ ቃለ መጠይቅ ፈቃደኛ ሆነው ይህን ቆንጆ የሆነ ቆይታ ከኛ ጋር ስላደረጉ ከልብ እናመሰግናለን።
የሚጠቅም ነገር ተገኝቶበት ከሆነ እጅግ በጣም ነው ደስ የሚለኝ እና በጣም ነው የማመሰግነው።
ትህትናቸው ራሱ።
ትልቅ ሰው ትልቅ ነው የሚባለው ለዚህ ነው።
እውነት።
እውነት ነው። ቆይታችን እንግዲህ ይቀጥላል። አሁን ደግሞ ስፖርታዊ ጉዳዮችን የምንመለከትበት፣ ሰፋ ተንተን አድርገን የምናይበት ሰዓት ነው የሚሆነው ማለት ነው። የዛሬ እንግዳችን ደግሞ ጋዜጠኛ ግርማቸው ከበደ ነው። እንግዲህ የበርካታ በዚህ ሙያ ላይ ልምድ ያለው ሰው ነው። በኢትዮጵያ ቴሌቪዥንና በአሜሪካ ድምጽ ራዲዮ ቮይስ ኦፍ አሜሪካ በስፖርት ጋዜጠኝነት አገልግሏል። በፋና ኤፍኤም 98.1 ይተላለፍ የነበረውን የሪጎሪ ፕሮግራም ደግሞ በዋና አዘጋጅነትና አቅራቢነት አገልግሏል። እንዲሁም ደግሞ በጅግጅጋ ዩኒቨርሲቲ በጋዜጠኝነት ኮሚኒኬሽን መምህርም ጭምር ነበር። የኳታር ዓለም ዋንጫን ጨምሮ በትላልቅ ዓለም አቀፍ ውድድሮች ስታዲየም እየተገኘም ዘግቧል። ካበት ያለ ልምድ ያለው ሰው ነው እንግዳችን የሆነው። ግርማቸው እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ ስለጋበዛችሁኝ።
መስኪ በደንብ ነው ያስተዋወቅሽው። በደንብ ከበድ ያለ እንግዳ ይዘን እንደመጣን ተመልካቾቻችን በደንብ እንዲረዱት ነው። አድማጮች በብዙ እንደሚያስታውሱት ተስፋ አድርጋለሁ ግርምሽን። እስቲ እንደው ብንጀምር ደስ የሚለኝ አሁን አጠቃላይ የፊፋ የዓለም ክለቦች ዋንጫ እየተካሄደ ነው የሚገኘው። ስለዛ ውድድር ትንሽ ነገር ብንል አጠቃላይ ጂኦፖለቲካዊ ተጽዕኖውን ከኢኮኖሚው ጋር አያይዘን ምን አይነት ተጽዕኖ አለው ወይም ምን ፈጥሯል ብለን ማንሳት እንችላለን?
ያው መጀመሪያ ለምንድን ነው ፊፋ ይሄን ውድድር ማዘጋጀት የፈለገው ነው። እንደዚህ አይነት ውድድር አልነበረም አይደለ? ፊፋ የነበረው በየዓመቱ የሚካሄድ 10 ቀናት የሚቆይ የየአህጉራት አሸናፊዎች ብቻ የሚወዳደሩበትና አስተናጋጅ ሀገር አንድ ክለብ የሚጨምርበት ውድድር ብቻ ነበር። አሁን በዚህ ዓመት በ4 ዓመት አንድ ያካሂደዋለሁ ያለው 32 ቡድኖች የሚሳተፉበት ውድድር ነው ያዘጋጀው። So ትልቁ ጥያቄ ፊፋ ምን ይሰራለታል ይሄ የክለብ ውድድር ነው። እንደሚታወቀው በመላው ዓለም እግር ኳስን የሚቆጣጠሩት ምዕራባውያኖቹ ናቸው። So የአውሮፓ እግር ኳስ ማህበር እና ትልልቆቹ የአውሮፓ ሀገራት የእንግሊዝ ፕሪሚየር ሊግ፣ ስፔን ላሊጋ፣ ጣሊያን ሴሪያ እንዲሁም ደግሞ የፈረንሳይ ሊጋ እና ቡንደስሊጋው ትልቅ control አላቸው፣ ትልቅ say አላቸው በእግር ኳስ። ስለዚህ ፊፋ ይሄን አየና እንዴ እኔ ብቆጣጠረው ይሄን የክለብ እግር ኳስ ዓለም ከ7 ዓመታት በፊት አካባቢ ጀምሮ፣ በኋላ ላይ ግን እንደምታስታውሱት እናንተ ከ2-3 ዓመታት በፊት አንድ ሱፐር ሊግ የሚባል ሀሳብ የአውሮፓ እግር ኳስ ክለቦች አምጥተው ነበረ እና ይሄ ብዙ ገንዘብ የሚያመጣ ሀሳብ ነው ለክለቦቹ። ነገር ግን በተለይ ከእንግሊዝ እግር ኳስ ደጋፊዎች ትልቅ ተቃውሞ ስለገጠመው ሳይሳካ ሲቀር ፊፋ የበለጠ power አገኘ ማለት ነው ይሄን ውድድር ለማዘጋጀት። ይሄን ውድድር ለማዘጋጀት ግን ገንዘብ ያስፈልጋል እና ደግሞ ክለቦቹም ብዙ ገንዘብ ይጠይቃሉ ለመወዳደር። በዚህ የተነሳ ፊፋ ገንዘብ ማግኘት አለበት እና ገንዘብ አሁን ፊፋን ስፖንሰሮቹን የምታዩ ከሆነ ብዙ ጊዜ ከመካከለኛው ምስራቅና ከሩቅ ምስራቅ ነው እየመጡ ያሉት እንጂ ከምዕራባውያን የድሮዎቹ እነ ኮካኮላ ካልሆኑ በስተቀር አዳዲስ ስፖንሰሮችን ከምዕራብ አውሮፓ ወይም ከሰሜን አሜሪካ ማግኘት እየቸገረው ነው ፊፋ። ስለዚህ የሄደው ወደ ሳውዲ አረቢያ ነው። አሁን እንደምታውቁት የዚህ ውድድር ትልቁ partner PIF ነው። የሳውዲ አረቢያ መንግስት የኢንቨስትመንት ፈንድ ከፊፋ ጋር ትልቅ ስምምነት አድርጓል። ውድድሩን በነፃ 63 ጨዋታ በነፃ ለመላው ዓለም የሚያስተላልፈው ዳዝን ከሚባለው የ online platform ም ይሄ PIF የ share ገዝቷል። ለዚህ share የከፈለው 1 ቢሊዮን ዶላር ነው። ፊፋ ለክለቦቹ በሽልማት መልክ ያቀረበው 1 ቢሊዮን ዶላር ነው። ስለዚህ የፊፋና የሳውዲ አረቢያ ግንኙነትን የበለጠ የሚያሳይ ነው። ከዛ ደግሞ 2034 እንደምታውቁት ዓለም ዋንጫን ፊፋ ለሳውዲ አረቢያ ሰጥቷል።
የዓለም ዋንጫ
ስለዚህ ሁሉም ነገሩ ይሄ ውድድር የፊፋ የሚያዘጋጀው በአሜሪካ የሚካሄድ ቢሆንም የሳውዲ አረቢያ ውድድር የሚካሄድ ውድድር ነው ይመስላል።
Almost ያው በሳውዲ የሚካሄድበት ቦታው ነው የተቀየረው።
እና በቃ ሳውዲዎች ያው አሁን እንደምታውቁት መካከለኛው ምስራቅ ሀገራት እግር ኳስን በመላው ዓለም የ geopolitical ተጽዕኖ ለማሳደር soft power ነው፣ ዲፕሎማሲ ነው እየተጠቀሙበት ይገኛሉ እና ሳውዲዎች በደንብ እየተጠቀሙበት ነው። አሁን
ግን እዚህ ውድድር ላይ ሁለት አይነት ሀሳብ ይሰማላል። በአንድ በኩል በአርሰን ዌንገር በኩል የሚነሳው ሀሳብ የውድድሩን ጥሩነት የሚያነሳው፣ በሌላ በኩል ደግሞ በነ የርገን ክሎፕ በኩል የሚነሳው በተለይ ተጫዋቾችን ለጉዳት የሚያጋልጥ፣ ክለቦችን የሚበዘብዝ አይነት ተብሎ ሀሳብ ይነሳበታል። በሁለቱ በኩል ያለውን ነገር አያይዘ ከውድድሩ ጋር ትንሽ ነገር ብትለኝ።
የእኔ አስተያየት ከሆነ ለእኔ ውድድሩ መኖር አለበት ከሚሉት መካከል ላይ፣ ምክንያቱም አሁን እነ አልሂላልን፣ እነ ፍሉሚኔንሴ ግማሽ ፍጻሜ፣ ቦታፎጎ ፓሪስ ሰን ጀርመን ያሸነፈውን እነዚህን አይነት ቡድኖችን በዚህ በትልቅ ደረጃ ደጋግሞ ለማየት የሚያስችል ነው። እንደገና ደግሞ የክለቦችን ገንዘብ የሚያጠናክር ነው። ለአውሮፓዎቹ በእርግጥ እነሱ የማይቆጣጠሩት እስከሆነ ድረስ ሁሌም አስቸጋሪ ነው። እንደምታውቀው አይደለም፣ የማይቆጣጠሯቸው ነገሮች በሙሉ ይደብራቸዋል።
ግልጽ ነው።
ስለዚህ ለእነሱ ያስቸግራል። ፍሉሚኔንሴ 70 ጨዋታ ተጫውቶ ነው ወደዚህ ውድድር የመጣው። ለምሳሌ አሁን የጨዋታ መብዛት ምናምን ከሆነ፣ በዛ ላይ ደግሞ የጨዋታ መብዛት ከሆነ በ4 ዓመት አንዴ ብቻ ነው የሚካሄደው። ነገር ግን ቻምፒየንስ ሊግ ለምሳሌ በአውሮፓ ውድድር ጨዋታ ቁጥር ጨምረዋል። ተቃውሞ ትንሽ አለ፣ ብዙም ግን ተቃውሞ የለም። የክለብ ባለቤቶች ውድድሩን ይፈልጉታል። ምክንያቱም ዛሬ I mean ነገ ቼልሲ የሚያሸንፍ ከሆነ ወደ 120 ሚሊዮን ዶላር ነው ይዞ የሚሄዱ። ስለዚህ ክለቦቹ ይፈልጉታል። የአፍሪካዎቹ ክለቦች እና ማሜሎዲ ሰንዳውንስ የመሳሰሉት ክለቦች ደግሞ ውድድሩን በመሳተፋቸው ብቻ 10 ሚሊዮን ዶላር ያገኛሉ። ስለዚህ ለእነሱም በጣም ትልቅ ነው። ምናልባት በሀገር ውስጥ ውድድሮች ላይ የሆነ የ competitive disadvantage ሊፈጥር ይችላል። ከዛ ባለፈ ግን ውድድሩ መኖሩ በተለይ እስቲ የኛ አንድ ክለብ አሸንፎ እዛ ውድድር ላይ ቢገኝ ብለህ አስበው እና በጣም ጥሩ ውድድር ነው።
እንግዲህ በፊፋ ክለቦች ዓለም ዋንጫ ላይ ነገ ተጠባቂ ጨዋታ አለ። ቼልሲ ከፒኤስጂ። የፒኤስጂ ግስጋሴ እንዴት ይታያል? እንደዚህ ይሆናል ተብሎ ተጠብቆ ነበር። ምክንያቱም ማድሪድን እንዲሁም ደግሞ ፔዤን አሸንፎ ነው እዚህ የደረሰው እና እንዴት አገኘኸው?
አዎ፣ እንግዲህ ሪያል ማድሪድ እና ማንቸስተር ሲቲ ከውድድሩ ወጥተዋል። ሪያል ማድሪድ በግማሽ ፍጻሜው፣ ማንቸስተር ሲቲ ደግሞ ገና ገና በጊዜ በአልሂላል ተሸንፎ ከውድድሩ ወጥቷል። ውድድሩ በጣም ጥሩ ውድድር ነበረ። ነገር ግን ፓሪስ ሰን ጀርመን ለፍጻሜ መድረሱ የሚጠበቅ ነው አይደለ? በቻምፒየንስ ሊግ አይተነዋል።
ምናልባት ከሪያል ማድሪድ ጋር የነበረው ነገር ነው እንጂ
የውጤት ልዩነቱ ሰፊ ነው።
አይ፣ ሪያል ማድሪድ ማሸነፉ አይገርምም። አርሰናል አሸንፏታል። ይሄኛው ቀልድ ነው።
ግልጽ ነው፣ ግልጽ ነው።
ሪያል ማድሪድ ማሸነፉ አይገርምም የፓሪስ፣ ምክንያቱም ሪያል ማድሪድ እንደ አዲስ የተገነባ ያለ ቡድን ነው። ጃቢ አሎንሶን ካመጣ በኋላ ከሌቨርኩዘን እንደ አዲስ የተገነባ ነው። አዳዲስ ተጫዋቾችን እያስፈረመ ነው። እምባፔ ጤነኛ አልነበረም። ከህመም ጋር ታግሎ ነው ወደ ውድድር የመጣው። ስለዚህ የሪያል ማድሪድ መውጣት፣ የፓሪስ ሰን ጀርመን ለፍጻሜ መድረስ የሚጠበቅ ነበር። ምናልባት የማይጠበቅ ከሆነ በእኔ እምነት ውድድሩ ሲጀመር ቸልሲ እዚህ ይደርሳል ብሎ የገመቱ በጣም ጥቂቶች ነው የሚሆኑት። እኔም ጭን አልገመትኩም። ለምሳሌ ገምተህ ነበር?
በፍጹም።
እናንተ ገምታችሁ ነበር? እኔ አልገመትኩም።
መስኬ የለሽም።
እኔም ብቻ አስታውቃ ዝም አለች።
አይ፣ አጠቃላይ ግን አመቱን ስናየው የፓሪስ ሰን ጀርማን እና የሉዊስ ኤንሪኬ ይመስላል አመቱ በጠቅላላ። የቻምፒየንስ ሊግ በዛ ሁሉ ጎል ኢንተርን ድባቅ መጥቶ ብንለው ይቀላል። አሸንፎ የሚለው ቃል ራሱ ላይ ገልጾ ይችላል። ስለ ነገው ጨዋታ ምን ታስባለህ? ከሁለቱም ጋር ያለውን ነገር ሁለቱንም ነገር አንሳልንና ያንተንም ግምት ግን መስማት እፈልጋለሁ።
በጣም ጥሩ። ፓሪስ ሰን ጀርመን የዘመኑ ቡድን ነው። እንደምታውቁት አሁን ከጥቂት ዓመታት በፊት ለምሳሌ 10 ዓመት ወደኋላ፣ 15 ዓመት ወደኋላ ብትሉ የሆነ ቡድን ወይም የሆነ አሰልጣኝ እንደዚህ ነው የሚጫወተው ይባላል። ለምሳሌ ሞሪኖ ተከላክሎ ነው የሚጫወተው። አርሰን ቬንገር ካላጠቁ አይሆንላቸውም። ፈርጉሰን በጣም ተለዋዋጭ ናቸው። እያንዳንዱ አላቸው። የዘመኑ ቡድኖች ግን ሁሉንም የጨዋታ መንገዶች መቆጣጠር የሚችሉ፣ በኳስ መቆጣጠር ጎበዝ መሆን አለባቸው፣ በመከላከል ጎበዝ መሆን አለባቸው፣ በመልሶ ማጥቃት ጎበዝ መሆን አለባቸው፣ የቆመ ኳስ አጠቃቀም ጎበዝ መሆን አለባቸው። ፓሪስ ሰን ጀርመን አሁን ሉዊስ ኤንሪኬ የሰራው ፓሪስ ሰን ጀርመን እንደዚህ አይነት ቡድን ነው። በሁሉም የጨዋታ መንገዶች ሁሉንም ቡድን ማሸነፍ የሚችል ነው። ጥቂት ቡድኖች ነው ይህንን በመላው ዓለም ማድረግ የሚችሉት። ቅድም አርሰናል ላይ ስለቀለድኩ አንዱ አርሰናል ነው። ጥቂት ቡድኖች ናቸው ይህን ማድረግ የሚችሉት። ስለዚህ የፓሪስ ሰን ጀርመን ጥንካሬ አይገርም። ከዛ ደግሞ እንደምታውቁት ኮከቦችን አስወጥቷል ፓሪስ ሰን ጀርመን። ካታሮቹ ከገዙት በኋላ ዝላታን ኢብራሂሞቪች፣ ዴቪድ ቤካም፣ ኔይማር፣ ሜሲ ኮከቦች ነበር የሚያስፈርመው። ነገር ግን ከነሱ ስትራቴጂ ትንሽ ወጣ በማለት በጣም ጥሩ ደረጃ ላይ ያሉ ግን ይሄ superstar ያልሆኑ እንደ ኔይማር ወይ እንደ ሜሲ ወይ እንደ ሮናልዶ አይነት ስም የሌላቸውን ተጫዋቾች በመያዝ መጫወት ጀምሯል። ለእኔ ምንድን ነው የተለየው ነገር ካልከኝ ከፓሪስ ሰን ጀርመን ከኳስ ውጭ የሚሰራው ስራ ነው። አሁን ከማድሪድ ጋር ጠቅሳችሁታል አይደለ? ልዩነቱ የነበረው በኳስ ሁሉም ጥሩ ናቸው። ነገር ግን ዴምቤሌን ሲሮጥ ትመለከቱታላችሁ አይደል? ሁሌ እንደሮጠ ነው ከኳስ ውጭ። ኳስ አገኘም አላገኘም ሲሮጥ ሲሮጥ እናስተዋል። ይሄ pressing ሌሎች ቡድኖች ላይ ብዙ አናየውም። እንደውም ማድሪድ ጋር ሲጫወት ከእምባፔ ጋር እየተነጻጸረ ነበረ። እምባፔ አይሮጥም፣ ዴምቤሌ ግን ይሮጣል፣ በጣም ይሮጣል። ብዙ ከኳስ ውጭ መሮጥ ይችላል። ለቼልሲ በዚህ የውድድር ዘመንም ሆነ አሁን በተለይ በክለብ ዓለም ዋንጫው ላይ በአጫጭር ኳሶች መጫወት የሚችል፣ እንደውም ሩብ ፍጻሜ ከገቡት ቡድኖች መካከል ትንሽ percentage ረጅም ኳስ የተጠቀመ ቡድን ነው። ስለዚህ የሆነ የ mismatch ሊኖር ይችላል በጨዋታው። ግን ትላንትና እንግዲህ የቅድመ ጨዋታ ጋዜጣዊ መግለጫ ላይ የቼልሲው አሰልጣኝ ማሬስካ ተጠይቀው ነበረ። ፓሪስ ሰን ጀርመን ብዙ ኳስ ስለሚቆጣጠር በጣም ለመሰቃየት ተዘጋጅታችኋል ወይ ሲባል ማን ያለው ብለው ተቆጥተውና
Tone ኡ ራሱ አበሻው ያረገዋል።
ማን ያለው ብለዋል። እና ኳስ ለመቆጣጠር የሚጫወት ቡድን ነው አሳይቷል። ይሄንን እንደውም በተወሰነ መልኩ ቼልሲን ሳየው እኔ የአማካዮቹን ሳያቸው ካይሴዶን
ከጉዳት ተመልሷል። ካይሴዶ።
አዎ፣ የመሰለፍ እድሉ በጣም ሰፊ ነው ተብሏል። የካይሴዶ፣ የኤንዞን እና እንዲሁም ደግሞ የፓልመርን ጥምረት ካየ በተወሰነ መልኩ throwback ነው ወደ ድሮዎቹ። ድሮ ሶስት አማካይ ሲጫወት destroyer፣ passer እና ያ ኳስ ለጎል የሚሆን ኳስ የሚያቀብለው 10 ቁጥር የኦዚል አይነት ተጫዋች ነበር ምናየው። ቼልሲ አሁን ፓልመር እንደ ኦዚል አይነት ነው። እንደ ኤንዞ አይነት ተጫዋቾች ደግሞ connector ናቸው። ከተከላካይና አማካዩን ከአጥቂዎቹ ጋር የሚያገናኙ፣ እንደ ካይሴዶ አይነት ደግሞ የተጋጣሚን አጨዋወት የሚሰብሩ የሚያበላሹ አማካዮች ይዟል እና በተወሰነ መልኩ throwback አለ ወደ ቀደሙት አይነት ቡድኖች እና የተለየ ፍልሚያ
የወደፊትና የበፊት ጨዋታ ነው።
አዎ፣ የዘመኑና የበፊት። አይ ያው በተወሰነ መልኩ አልኩ እንጂ ቼልሲም ያው የዘመኑ ቡድን ነው። እንደምታውቀው ኳስ ከኋላ ሲመሰርት 3-2-5 ነው የሚጫወተው። በተደጋጋሚ አማካይ ቦታው ላይ የቁጥር ብልጫ ለመውሰድ ይጥራል ቼልሲ 4-3፣ 5-4፣ እንዲሁም ደግሞ አንድ ለአንድ ግንኙነቶችን የበለጠ ለመጠቀም ይሞክራል። ፓሪስ ሰን ጀርመን ተመሳሳይ ነው። እንደውም በማድሪዱ ጨዋታ አንተም ስላነሳኸው ማድሪድ አይታችሁት ከሆነ በጣም ጠባብ ነበረ። ከኳስ ውጪ መሀል ሜዳው ላይ እንዳይጫወቱ ፓሪስ ሰን ጀርመኖች ሲጥር ፓሪስ ሰን ጀርመን ግን በመስመር ክፍት ነበረ፣ በደንብ እየተጠቀሙ ነበረ እና ያው እና አሽራፍ ሀኪሚን እየተጠቀሙ ማስቆጠር ይችላል።
ምናልባት ከቦታፎጎ ጋር ካልሆነ በስተቀር ሁሉንም በሰፊ ጎል ነው
ሁሉንም በሰፊ ጎል ነው። ባለፉት አምስት የጥሎ ማለፍ ጨዋታዎች ፓሪስ ሰን ጀርመን 18 ጎል ነው ያስቆጠረው እና አልገባበትም።
በነገው እንግዲህ ተጠባቂ ጨዋታ ነው። ምን አይነት tactical የሆኑ ፍልሚያዎችን እናያለን? ከዛ ባለፈ ደግሞ የ2025 የክለቦች ዓለም ዋንጫ ላይ አዎ ማን አሸናፊ ይሆናል ብለህ ታስባለህ? እንግዲህ በዚህ ሙያ ላይ ቆይታል፣ ምክንያትንም አያይዘህ ብትነግረን።
እሺ፣ I think አንድ ላይ ስለሚያዝ አንድ ላይ ልመልሰው። ያው ቅድመ ግምት የሚሰጠው ፓሪስ ሰን ጀርመን ነው። የቻምፒየንስ ሊግ አሸናፊ ነው። አሁን ማድሪድንም በሉት ሌሎቹን ከቦታፎጎ ውጭ ያሉትን ቡድኖች በደንብ አሳምኖ ነው እያሸነፈ የመጣው። ከዛ ውጭ ደግሞ በጣም በብዙ መንገዶች ጎል ማስቆጠር ይችላል። አንድ መንገድ ብቻ አይደለም ያለው። ከቆመ ኳስ ማስቆጠር ይችላል። በመልሶ ማጥቃት ማስቆጠር ይችላል። በኳስ ቁጥጥር ማስቆጠር ይችላል። ረጅም ኳስ መጫወት ይችላል። ጂያንሉጂ ዶናሩማ በረጅም ሲመታ ልትመለከቱት ትችላላችሁ። ከኳስ ውጭ በጣም ምርጥ ቡድን ነው። እንደውም ከኳስ ውጭ በጣም ምርጥ ቡድን መሆኑን ለማሳየት maybe አሁን የነገውም ጨዋታ ላይ እናንተም ስታዩ ኳስ እነሱ የሚጀምሩ ከሆነ ጨዋታውን ቀድመው ወደ ማዕዘን ምት መምቻው አካባቢ ኳሱን የእጅ ውርወራ ነው የሚያስወጡት እንጂ እንደ ሌሎች ቡድኖች አይጫወቱም። ምክንያቱም ለመንጠቅ ይመቻል የእጅ ሲወረወራል። ስለዚህ ከኳስ ውጭ ጎበዝ ነን ማለት ነው። በዚህ የተነሳ ለፓሪስ ሰን ጀርመን እድሉን እሰጣለሁ። ምን አይነት tactical ፍልሚያ ይኖራል የሚለው የፒኤስጂ pressing እንዳለ ሆኖ በጣም ተጭኖ መጫወት፣ ከኳስ ውጭ ማፈናፈኛ ማሳጣት፣ እንዳይጫወቱ ማድረግ ቼልሲን ይጥራል። ቼልሲዎች ደግሞ በጣም አጭር ኳስ ስለሚጫወቱ ሁሌ ረጅም ኳስ ብዙ ጊዜ አይጫወቱም። ይሄን ያንን ለማስጠበቅ ይጫወታሉ። ከዚህ ውጪ አንድ መርሳት የሌለብን ስም አለ። በቀደም ለመጀመሪያ ጊዜ ለቼልሲ የተሰለፈው ዦዋው ፔድሮ ለቼልሲ የተለየ የማጥቃት አማራጭ ነው ይዞለት የመጣው። ጎል ከማስቆጠር ውጪ በጣም የሚዋልል አይነት የፊት መስመር እንዲኖረው ያደርጋል። አሁን በቀደሙ ጨዋታ ላይ እንኩንኩና ፔድሮ እንዲሁም ደግሞ ኔቶ በሶስቱ መስመር እየተቀያየሩ አንዱ መሀል ሲገባ አንዱ ወደ ግራ አንዱ ወደ ቀኝ ያለ ይጫወታልና ይሄ ምናልባት የፓሪስ ሰን ጀርመን የተከላካይ መስመር ግራ ሊያጋባ ይችል ይሆናል። ያው ምናልባት ነው፣ ግን ቅድሚያ የሚሰጠው ፓሪስ ሰን ጀርመን።
ብዙ ጎል እያስቆጠረ መጥቷል ፒኤስጂ። ቼልሲም ደግሞ አንተም በመግቢያ ስታነሳው እንደነበረው በዚህ ደረጃ ብዙ የስፖርት ቤተሰብ አልጠበቀውም። ውጤት ገምት እስቲ።
እንደ ኢንተር 5 ልበል። ውጤት መገመት ከባድ ነው። Maybe 3-1።
3-1።
ፓሪስ ሰን ጀርመን።
እንግዲህ ተመልካች
አንድ ነገር እዚህ ጋር ግን እኔ ያሸንፋሉ ብዬ የምገምታቸው ቡድኖች ይሸነፋሉ ብዙ ጊዜ።
ስለዚህ መስኪ ለምን ቼልሲን በዚህ ቼልሲ ሊያሸንፍ አሁን በሰጠሽ መነሻ ማለት
እኔ እንደውም የምሰጠው ግምት በኋላ ከሆነ
አይ ብዙ ጊዜ ግርምሽ እኔ የምላቸው ቲሞች ይሸነፋሉ ስላለ
ከተጫወቱ በኋላ ትገምቻለሽ።
በጣም ጥሩ ቆይታን ያደረግነው ግርምሽ፣ ስለሰጠን ጊዜ በጣም እናመሰግናለን። ጥሩ ጨዋታ እንደምናይ ተስፋ እናደርጋለን። ያው ከውጤቱ በኋላ ደግሞ የገመትከው ከተሳካ እንደዋወልና በዚህኛው ተሳክቶላል እንባባለን።
ጥሩ ለማኪያቶ ዝግጁ ነው።
እናመሰግናለን ግርምሽ፣ በጣም ጥሩ ጊዜ
እኔም በጣም አመሰግናለሁ ስለጋበዛችሁ።
ተመልካቾች እንግዲህ ተመልሰን መጥተናል። አሁን ስፖርታዊ ጉዳዮችን እየተመለከትን ነበረ። ቅዳሜ ነው። ቅዳሜ ደግሞ ጥበብም መዝናኛም ነው። አሁን ደግሞ ሰዓቱ የምንድን ነው?
የጥበብ
የጥበብ ነው። ስለዚህ ጥበባዊ ጉዳዮችን እያነሳን ነው ቆይታ የምናደርገው ማለት ነው።
የጥበብ ዜናዎች ነው።
የአለማየሁ ገላጋይ በአዲስ መጽሐፍ እየመጣ መሆኑ ተገልጿል። ዚህን ይሰኛል። አለማየሁ እንግዲህ በማህበራዊ ትስስር ገጹ ባጋራው መልእክትም ዚህን የሶስተኛ ስራዎች ጥምር ስለመሆኑ ጽፏል። በፍቅር ስም ታለና ሐሰተኛው የአክሲዮኑ መስራቾችን ያካተተ ነው። በ10 ዓመታት ውስጥ 11 መጽሐፎችን የጻፈው ደራሲና ሀያሲ አለማየሁ ገላጋይ በጠንካራ ማህበራዊ ሕይወቱ በሀያሲነቱና አዳዲስ ነገሮችን ሞካሪ መሆኑ ብዙዎቹ ይመሰክሩለታል። አለማየሁ ገላጋይ ኔሽን፣ አዲስ አድማስ፣ ፍትህ፣ አዲስ ታይምስ እና ፋክትን ጨምሮ በተለያዩ ጋዜጦችና መጽሔቶች ላይ ያቀርባቸው በነበሩ መጣጥፎችም ይታወቃል። በመጽሐፍ መልክ ያቀረባቸው ስራዎችም ስብሐት ገብረ እግዚአብሔር ሕይወትና ክህሎት፣ ቅበላ፣ የብርሃን ፈለጎች፣ ኢህአዴግን እከሳለሁ፣ ኩርቤት፣ ወሪሳ አጥቢያ፣ የፍልስፍና አጽናፍና በፍቅር ስም መለያየት ሞት ነው፣ በእውነት ስም ታለ፣ ውልበታ በጣም በርካታ ናቸው እየተጠቀሱትና ያው አለማየሁ ገላጋይ የብዙዎች እንግዲህ የሚያደንቁት ደራሲ እንደሆነ ይታወቃል። በርካታ መጽሐፎችንም ጽፏል። አሁን ደግሞ በአዲስ መጽሐፍ ሊመጣ እንደሆነ ነው የተገለጸው።
ጥሩ፣
ልክ ነው። እንግዲህ በቀጣይነት ወደምንመለከተው የጥበብ ዜና ስንሻገር ከትላንት በስቲያ ሐሙስ ሐምሌ 3 2017 የተመረቀ አንድ መጽሐፍ ደግሞ አለ። እሱን ልናስተዋውቃችሁ ነው ተመልካቾቻችን። የበርበሬ አውሎ ንፋስ ይሰኛል ይህ መጽሐፍ። የመጽሐፉ ደራሲ ደግሞ አበረ ሽፈራው ይሰኛል። እንግዲህ ደራሲ አበረ በስነ ጽሁፍ ለረጅም ዓመታት በቀጥታም ሆነ በተዘዋዋሪ አሻራውን ያኖረ ሰው ነው። እንግዲህ ይህ የመጀመሪያ ጽሁፉ ነው፣ በተለያዩ መንገዶች ያንን ቢያደርግም ማለት ነው። በነገራችን ላይ እንግዲህ ደራሲ አበረ የደራሲ ህይወት እምሻው ባለቤትም ነው፣ የትዳር አጋሯ ነው። ከአንድ ቤት ሁለት የጥበብ ሰዎች ተገኝተዋል ማለትም ይቻላል። እንግዲህ በጣም ከባለቤቱ ደራሲ ህይወት እምሻው ስራዎች ጀርባም የሚደገፍና ይደግፋታል እንዲሁም እንደሚያግዛት ነው በተለያዩ መንገዶች የሚገለጸው።
ከባድ ጥምረት። ጥሩ፣ ወደ ቲያትር ደግሞ እናምራ። ንጉሥ አርማህ ቲያትር ወደ መድረክ ሊመለስ ነው። በአንጋፋው የኢትዮጵያ ብሔራዊ ቲያትር የጥንቱ ንጉሥ አርማህ ቲያትር ወደ ተመልካች ሊመለስ መሆኑ ተነግሯል። በድርሰት መልካሙ ዘሪሁን፣ በአዘጋጅነት ደግሞ ዶክተር ተሻለ አሰፋ ተሳትፎበታል። ከዚህ ቀደም ንጉሥ አርማ በመድረክ ላይ ያለ ሀረገወይን አሰፋ፣ ደረጀ ደመቀ፣ ተስፋዬ ገብረሃና፣ ቅድስት ገብረስላሴ፣ ፍቃዱ ተክለማርያምና ግሩም ዘነበ ተሳትፎበት እንደነበረ ይታወሳል። አሁን ከረጅም ዓመታት በኋላ ወደ መድረክ ዳግም ሲመለስ ተስፋዬ ገብረሃና፣ ቅድስት ገብረስላሴ፣ ታፈራሁ መብራቱ፣ ጸደይ ፋንታሁን፣ ሄኖክ ዘርአብሩክ፣ ሄኖክ በሪሁንና ሌሎችም ይሳተፉበታል ተብሎ ይጠበቃል። ቅድስት ገብረስላሴ ከ2 አስርተ ዓመታት በኋላ ዳግም ወደ መድረክ በሚመለሰው ስራ ላይ ከልዕልትነት ወደ ንግስትነት ባደገ ገጸ ባህሪ ልተውን ተዘጋጅታበታለች።
ብዙዎቻችን ትዝታ ነው አይደለም? ንጉስ አርማ ንጉስ አርማ ሲል ማስታወቂያውን የማንረሳው አይነት ድሮ በዚሁ ዓመተ ምሕረቱን እያደለ
ወደ ትወናው እንዳትገቢ ግን በዚሁ እንግዲህ ረጅም ዓመታት በኋላ እየተመለሰ ነው እያለ ነው። መስኪ ቃለ ተውኔቱን ሁሉ ካስታወስሽው
እሺ፣ በዚሁ ወደ ቀጣዩ ጉዳያችን እንሂድና ተወዳጅና በትወና ብዙዎችን የሚያሳምን ነው ተዋናይ ግሩም ኤርሚያስን የሚሳተፍበት ሶቤክ ፊልም ሰኞ ይመረቃል ተብሏል። የአማላዩ ፊልም ደራሲና አዘጋጅ አንተነህ ግርማ ፊልም የሆነው ሶቤክ ላይ ግሩም ኤርሚያስ፣ ናርዶስ አዳንና ሌሎችም ተሳትፈውበታል። ይህ ልብ አንጠልጣይ በድርጊት የተሞላው ፊልም የፊታችን ሰኞ በኢትዮጵያ ብሔራዊ ቲያትር ይመረቃል።
ከዚህ በተጨማሪ እንግዲህ የሰርግ ሙዚቃ ሲነሳ መቼም ጸጋዬ እሸቱና ታደሰ አለሙን ብዙዎች ያነሳሉ። ያው እነሱ እንግዲህ ከፊት ይቀመጡ እንጂ ሌሎችም በርካታ ሙሽሮች የተሞሸሩባቸው ምርጥ ምርጥ የሰርግ ሙዚቃዎች እንዳሉ ይታወቃል። እነ ሀይልዬን ማንሳት ይቻላል። በቅርቡ ደግሞ እነ አብነትም በጣም ሰርግን የሚያደምቁ ሙዚቃዎችን ለአድማጭ አድርሰዋል። በዚህ ሳምንት ከተሰሙ አዳዲስ የኪነ ጥበብ ጉዳዮች መካከልም ዝነኛው ድምፃዊ ጸጋዬ እሸቱ ከ7 ዓመት በላይ እንግዲህ እጁ ላይ የቆየውን የሰርግ ዜማ ለአድማጭ ማቅረቡ ተሰምቷል። ያው ወቅቱ እንግዲህ ሰርጎች በብዛት የሚደረጉበት ባይሆንም በዚህ ወቅት ሊጋቡ ላሰቡ ግን ትልቅ ዜና ነው ብዬ አስባለሁ። በነገራችን ላይ ጸጋዬ ይህ የመጨረሻ የሰርግ ሙዚቃዬ ነው ብሏል።
ብዙ ድሯል። በእርግጥ ብዙዎቻችንን ይቅርታ ብዙ ድሯል።
አባባል
የሰርግ ሙዚቃ ሲነሳ በትክክል ጸግሽ ያለበት ስራ የግድ ነው መነሳት አለበት።
በጣም
አለበለዚያ ላይደምቁላ ይችላል ማለት ነው።
አዎ፣
በዚሁ ግን ጭፈራን ሙዚቃን ጭፈራ ያነሷል ወደሚል ነገር እንግባ
እስቲ እናንሳው እሱን ጉዳይ።
እስቲ። አልነበራችሁም አይደል? ትላንት ከትላንት ወዲያ አንድ ከባድ ጉዳይ ላይ ነበራችሁ መሰለኝ። እስቲ መስኪ ንገሪኝ።
ጭፈራ ልምምድ ላይ እንዴት ነው መወዛወዝ የሚቻለው የሚለውን እኔ በነገራችን ላይ ያው ቀድሜ ከመሄዱ በፊት አንዳንድ ማሳሰቢያ አለኝና አለ አይደል ተሙ፣ በህይወትህ የማይሆንልህ ነገር ጥራ ብትባል የምትጠራው ነገር ይኖራል።
ማሳሰቢያ አለኝ በይ።
እኔ ውዝዋዜ ነው የምለው።
ምንም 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 ባረገው አይመጣልኝም እና ቀጣይ ለሚሄደው ማስተባበያ እየሰጠው ነው። በነገራችን ላይ
ይገርማል። በደንብ እንግዲህ ታይቷል። ተመልካቾችም እንግዲህ አይተው የራሳቸውን ፍርድ ይሰጣሉ ብዬ አስባለሁ።
እስቲ ወደ ፕሮግራሙ እንሄዳለን። ከዛ በኋላ ሀሳቦችንም በደንብ እናነሳበታለን። በተለይ የመስኪን ውዝዋዜ በደንብ እናነሳለን። ፕሮግራሙን ከመምራታችን በፊት ግን ዳይሬክተራችን አንዴ ጠብቀኝ surprise አለ እያለኝ ነው። እስቲ ምን እንደሚያሳየን እኔና እንመለስ። ይሄ የግል ሚስጥርን በማውጣት በሚል ከዳይሬክተሩ ጋር ወደኋላ እንመለስበታለን። ይሄ በነገራችን
ውዝዋዜ ላይ አንተም ግን ጥሩ ነህ፣ ምንም አትልም።
እንዴ ከመስኪ አንጻርማ ባለሙያ ነኝ። ይሄ በነገራችን ላይ እንደውም ከጭፈራው በላይ
አይ ከመስኪ አንፃር ጭራሽ በቃ ያለመቻል ማሳያ።
እንዴ አልገባሽም ማለት ነው። እንዴት እንዳደረግ አልገባሽም።
አይ በነገራችን ላይ ሲሰራ ጌታቸው የቢዝነስ ክፍል editor ኣችን አይቶት ነበረና ምን አለ እንዴ አንድ ጃፓናዊት እንኳን እኮ መታ ጨፍሪ ብትባል ከዚህ የተሻለ ጨፍራለች አለኝና
በደንብ እንዳይጠብቋት እያደረገች ነው፣ ቅስቀሳ እያደረገች ነው።
ይሄ በነገሮች ላይ ይሄ ከጭፈራው በላይ አሸናፊነትን የሚያሳይ ነው።
በጣም
ተቋማችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጤና ቡድን ላይ እንሳተፋለን እና ይሄ ለተቋማችን ብዙ ጊዜ ተደጋጋሚ ወርቅና ዋንጫ አምጥተን
አሁን ራሱ ስሜቱ አልለቀቀህም ስታየው በቃ ተነሳብህ።
እንዴ እንደ አዲስ ለምን እንደዚህ እያልኩ ደግሞ እንደሆነ ተመልካቾች
የድል ስሜት ከባድ ነው።
እንዲህ ቁጭ ብለውላ ነው አንተ ግን የምትጨፍረው እንዲህም አለ እንዴ?
ብዙ እንግዲህ እንዴ ደስታ
ሰው ቁጭ ብሎ ይጨፍራል፣ አንቺ ቆመሽ ከብዶሻል። ለማንኛውም ወደ ጥንቅሩ እንመለስ። ተመልካቾች ህይወትና መስኪ ወደ ውዝዋዜ ቦታ አምርተው ነበረ። በእውነት እንደዚህ መወዛወዝ ይቻላል ወይ አስብላለች። ሂዊ እንደዛ አስብላለች። ቺማ ጋዜጠኛ ብቻ አይደለችም፣ በትርፍ ጊዜዋ ትወዛወዛለች ብላ ነበር። በአንጻሩ ግን ደግሞ መስኪ ምን ሆና ነው የሰው ሰውነት ይዛ የገባች እስኪመስል ድረስ ማዘዝ የከበዳት የተባለለት ፕሮግራም ነው የምንጋብዛችሁ።
በጣም ነው የማመሰግነው።
እሱን እዩትና ስንመለስ እናንተ ሁላችሁም በየቤታችሁ ትወያዩበታላችሁ። እኛ ምን ሆነሽ ነው ብለን መስኪን እንጠይቃታለን። ተጋበዙልን ፕሮግራሙ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን ኤፍሬም።
እንዴት ናችሁልኝ?
አለን እግዚአብሔር ይመስገን።
ምን እግር ጣላችሁ ዛሬ?
ዛሬ እንግዲህ ለአንድ ጉዳይ ነው የመጣነው ተመልካቾች። ዛሬ አንድ ቦታ ተገኝተናል። የተገኘነው ደግሞ ኢትዮጵ እስክስታና ፊትነስ ነው እየተገኘ ነው። ከኤፍሬም መኮንን ጋር አብረን ቆይታ ነው የምናደርገው። ሁለት ጉዳይ ነው አይደል ያለን?
ልክ አዎ፣ ዛሬ እንግዲህ ለሁለት ዓላማ ነው የመጣ ነው። ቅዳሜ ነው። በቅዳሜ መልክ እንግዲህ ሰዎች ባህላዊ እስክስታ እየጨፈሩ ባህላዊ ውዝዋዜ እየሰሩ የሰውነት ክብደታቸውን ይቀንሳሉ። እኔ ደግሞ ሰሞኑን ሚዜ ነኝ፣ ሰርግ አለብኝ እና እዛ ላይ የሚዜ ፈዛዛ ላለመባል እንግዲህ ዛሬ በደንብ ታሰለጠነኛለህ ብዬ አስባለሁ።
አለብን።
ምንም እናንተ እንኳን ደህና መጣችሁ እንጂ
እኔ ደግሞ ጭራሽ ነው ሞክሬም አላውቀው። እንደውም ብዙ ጊዜ ስጨፍር ያየ ሰው እስክስታውም ሳልሳ ነው ሁላ ይለኛል እና አንተ ጋር መጥቼ ችግሬ ይፈታል ብዬ አስባለሁ። አብረን ቆይታ እናደርጋለን።
በደንብ ምንም ጥርጥር የለውም። በአጭር ጊዜ ሰዓት ውስጥ የመጣችሁበት እንትን ትንሽ ሰዓትም ቢሆን በቻልነው መጠን የተወሰነ ነገሮች ለምዳችሁ እንደምትሄዱ ተስፋ አደርጋለሁ።
እናመሰግናለን።
አቅማችንን በደንብ እንፈትሻለን። እንግዲህ አንቺም ትከሻሽን በደንብ ዛሬ
ስትታይ ራሱ ጎበዝ ነው የምትመስለው።
ይታያል።
አይደለ አይደል ቅጥነቷን አይተህ ነው።
አረ እንትን ነው የሚችሉ ሰዎች እኔ አልችልም ምናምን ስለሚሉ ከዛ አንፃር
አለመቻሌን ነው የማረጋግጠው። የእስክስታ ፊትነስ ምን ምን ይሰራል የሚለውን ደግሞ ትንሽ ነገር አድርገንና ወደ ልምምዳችን እንግባ።
ኢትዮጵ እስክስታ ፊትነስ በባህላዊ ውዝዋዜ እየተወዛወዝን የሰውነት ክብደታችንን በአጭር ጊዜ የምንቀንስበት እንዲሁም ደግሞ ባህላዊ ውዝዋዜ የምንማማርበት ጭምር ነው። እኔ ጋር የሚመጡ ሰዎች ታውቋቸዋላችሁ። By the way ጎበዝ እስክስታ መቺዎች ናቸው።
ጥቂቶቹን ደግሞ እያየን አብረን ቆይታ እናድርግ ማለት ነው።
በደስታ ቀለል አድርገን በኦሮምኛ እንጀምር። ከዛ በኋላ ሞቅ እያደረግነው እንሄዳለን። አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት። እግራችን ወደ ኋላ ነው የምናጥፈው። እግራችን ወደ ኋላ። ከዛ እዚህ ጋር ነው የምናደርገው። እስኪ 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 አንዳንድ ተንቀሳቅስ አታውቅማ። Actually የእንትን ነው የ rhythm ማወቅ ብቻ ነው። እሱ ስላልተረዳችሁ ነው እንጂ ቀላል ነው። እሺ ይኸውልሽ ቀላል ነው እኮ። እስኪ በአንድ እግርሽ እንዲህ እንዲህ ይሄን ስሪልኝ። አንድ ሁለት፣ እዚህኛው ደግሞ አንድ ሁለት፣ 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 አንድ ሁለት። በቃ አመጣነው አይደል? እጃችን የቱ ጋር ነበረ ታዲያ? አስተማሪው ቀላል መስሎሽ ነው። ጎበዝ ጎበዝ። በቃ አንድ አሁኑ ቀላል። እሺ ይኸውልሽ፣ አሁን ቅድም እችን ብላናት የለ ከኔ ጋር ይኸው rhythm ይኸውልሽ። አዎ ጎበዝ። ሳሬ ሳምባ ቤማኒ ገረሪ በረቶሪ ከኔ ጋር ያኛው አይነሳም። አንድ እግር ብቻ አይሽ አይሽ ከዛ ወገባችን ሶስተኛውን ንስራት አንድ ሁለት ነይ ነይ ይኸው ነይ ግቢ። አቆሚውና አቆሚውና በአንድ እግር አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት። አሃ ጎበዝ ጎበዝ። ጎበዝ። እስኪ ቀኝ እግራችሁን አውጡ። ቀኝ እግር ወደፊት ተረከዝ ብቻ። ከዛ ፊት ለፊት ነው የምናየው። ከዛ ንጥር ንጥር ነው እንደዚህ። እሺ ነይ ግቢ ግቢ ነይ ነይ ግቢ ግቢ ተረከዝ ይኸው ጎበዝ። በደምብ በደምብ ግቢ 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 በደምብ ጎበዝ። ጀምራ እስክትጨርስ ድረስ በመሳቅ ጨረሰች።
አይ አስመሰከርኳል።
እንዴት ነበረ? ትንሽ
ተንቀሳቅሼ
አስመስክሬያለሁ።
አይ እንትን
አይ step ኦቹን ስለምታሳይ እርግጥ ጥሩ ነው ማለት
ቀስ ብለሽ መጀመሪያ ስለምታያቸው እዛን ያህል አይከብድም።
አዎ፣ ለመልመድ ጥሩ እንትን አለ።
የእናንተ ጥድፊያ ሆነ እንጂ ወዲያው አስቸኳይ ስለሆነ አይ ጊዜውም አጭር ስለሆነ አዎ እንጂ አይ በደንብ ይለመዳል።
አይ ነው እንትን ለመልመድ ቀላል እንደሆነ ያስታውቃል አይደለ?
በደንብ አሁን እኮ አንቺ ራሱ የሆነ ነገሮች ይዘሻል እኮ በዚህ ደቂቃ ውስጥ። እንትን ነው
ተስፋ አላት ልጅ።
ውዝዋዜ ምን ይፈልጋል መሰለሽ? ይሄ የኔ ነው እችለዋለሁ የሚል አይነት መንፈስ ስሜት ይፈልጋል ውስጥ። ምክንያቱም አሁን እችለዋለሁ ብለሽ ካሰብሽ በድፍረት ታደርጊዋለሽ። የምትጠራጠሪ ከሆነ ግን በፍጹም። አሁን እኮ እቺ ትከብድሻለች አላሽም። እችኛዋን ለመስራት እንኳን እንዴት እንደከበዳት የሆነ ሰዓት ግን እንደምትችው ውስጥሽ ካመነ ቀላል ወዲያውኑ ትሰሪዋለሽ። ስለዚህ እንችላለን ማለት ነው በደንብ።
እንችላለን። ገና አብረን እየቆየን አሁን እዚህ ምን ያህል ሰዎች ብዙ ጊዜ አሁን በምን ያህል ታስተናግዳላችሁ? ምን የሚለውን ነገር ንገረን እስኪ። እየመጡ የሚለማመዱት
Actually በብዙ አይነት መንገድ ነው። ለምሳሌ ጠዋትና ማታ አለን። ጠዋትና ማታ የ group ነው። Already ቤቱ ሙሉ ነው። እኔ ቁጥሩን የማላውቀው ሙሉ ሰው ነው የሚመጣው ቤት፣ ብዙ ሰው ይመጣል።
ብዙ ሰው ነው።
ከዛ ውጭ ግን እኔ ከጠዋት 12 ሰዓት እስከ ማታ 2 ሰዓት ድረስ ስራ ላይ ነኝ። ማለት ይሄ personal class ኦች የምሰጣቸው አሉ። በግላቸው መለማመድ የሚፈልጉ ለፕሮግራም ሊሆኑ ይችላል። ልጆቻቸው ሊያገቡ የሚዘጋጁ አሉ። ቀድሞ እናትና አባት እንደዚህ ደግሞ ሰርጋቸው ደርሶ ደግሞ የሰርግ ዕለት አላፍርም ብለው መጥተው የሚለማመዱ፣ በዛው ልክ ደግሞ ባህላዊ ውዝዋዜው ማወቅ የሚፈልጉ መማር የሚፈልጉ ጭምር በጣም ብዙ customer ነው ያለኝ። በተለይ በግል ቀን ሙሉ ሰዓት የሚወስድብኝ እነሱን ማስተማር ነው፣ personal class ስለምሰጣቸው። ከዛ ውጭ ግን የ group ደግሞ ጠዋትና ማታ ላይ ያለን group ላይ የእስክስታ fitness ኡ ነው። በባህላዊ ውዝዋዜ የተማሩ የሰውነት ክብደታቸውን በአጭር ጊዜ የሚቀንሱበት። ከዛ ውጭ ደግሞ እንደዚህ አሁን ክረምት ላይ ሲሆን ደግሞ ህፃናቶች አሉ፣ ከ15 ዓመት በታች የሆኑትን ለባህላዊ ውዝዋዜ መልመድ የሚፈልጉ የእረፍት ጊዜያቸውን እዚህ መጥተው ይማራሉ።
የእረፍት ጊዜያቸውን እዚህ መጥተው እየተማሩ ያሳልፋሉ። እንደ ሀገራችን እንግዲህ በጣም በርካታ የሆኑ ባህላዊ ጭፈራዎች ነው ያሉን እና የእኛ ሀገር ጭፈራዎች በባህሪያቸው ከራስ ፀጉር እስከ ታች ጥፍር ድረስ የሚያንቀሳቅሱ ናቸው ይባላል።
ጥፍር ነው።
ስለዚህ የሰውነት ክብደት
እንደ ዳንስ fitness ምናምን በውጭው ዓለም በደንብ ጥናት የተደረገበት በጣም የሚሰራበት ነው፣ ሳይንሳዊ ነው።
የተለመደ ነው።
የኛ ሀገር ግን አሁን እንዲህ ነው ያጠናው ብለን ሰው ባይኖርም ግን ይሄ ምንድን ነው ሁልጊዜ ከመስራትና ሰው ላይ ከሚያመጣው ለውጥ አንጻር ስታየው እንደውም ዳንስ fitness ተብሎ ከሚሰራው በባህላዊ ውዝዋዜ የሚሰራው በጣም ትልቅ ለውጥ አለው።
እውነት።
በጣም የማይሰራ ለምሳሌ አሁን ዳንስ ብዙ ጊዜ እግር ላይ ምናምን የተወሰነ አካላቶችን፣ ይሄ እኮ የእግር ብቻ ውዝዋዜ አለ፣ የዚህ የዳሌ አካባቢ ብቻ ውዝዋዜ አለ፣ የአንገት ብቻ ውዝዋዜ አለ፣ የትከሻ ብቻ ውዝዋዜ አለ፣ ደረት ላይ ብቻ የሚሰራ ውዝዋዜ አለ። እሱ ይገርምሻል፣ ከዚህ በላይ ብቻ ውዝዋዜ አለ። የማይሰራ አይነት ውዝዋዜ አይነት የለንም። ምክንያቱም ነግሬሻለሁ፣ አሁን የማናውቃቸው በጣም ብዙ ባህሎች አሉ።
ይሄኛው ውዝዋዜ ነው። በዛው እየተዝናኑ ነው የሰውነት ክብደታቸውን የሚቀንሱት። ወደ ጤናማ እንግዲህ lifestyle ለመከተል ይመቻልና ለራስህ የሚገርምህ በጣም ከፍተኛ ክብደት ኖሯቸው በአጭር ጊዜ ውስጥ የቀነሱ ሰዎች ሊኖሩ ይችላሉ። እንደው ሁሌ የማይጠፋህ ካለ ልታጋራን ትችላለህ።
በጣም ብዙ ነው actually። አሁን ይሄ እንዲህ ነው የምልሽ ብቻ አይደለም ማለት ወደ 15 ኪሎ 20 ኪሎ ምናምን የቀነሱ ሰዎች አሉ። እስክስታ ፊትነስ ከጀመርኩ ጀምሮ በጣም ብዙ ሰዎች። ግን በጣም ደስ የሚለኝ ለምሳሌ ይሄ የስኳር ህመም ኖሮባቸው መድኃኒት በቀን ሁለቴ መድኃኒት የሚወስዱ የነበሩ አሁን በቀን አንዴ ነው እየወሰድኩ ያለሁት፣ በጣም ጤነኛ ነኝ፣ እንደዚህ ህመም ነበረብኝ፣ አሁን ላይ በዚህ በጣም ጤነኛ ነኝ የሚለኝ ሰው በጣም ብዙ ነው እና ያ ደግሞ ለእኔ በጣም ትልቅ ደስታ ነው።
ትንሽ አየር ወሰድ አድርገናል። ወደ ቀጣዩ ደግሞ ሙዚቃ እንሂድና
እስኪ አዎ
ቀጣይ ደግሞ ምን
ምን እንለማመድ እስኪ? ጎንደር ወይ ደግሞ ወሎ ከሁለት አንዱ አድርግልን እንዳይከብዳቸው አድርገን።
ከዛ
አንድ ሁለት አንድ።
ልክ ነው እንጂ
የእግርሽ ተቃራኒ ነው እጅሽን የምታወጪው። ለምሳሌ አንድ ሁለት ማለት ነው። ተቃራኒ ያኛው 3 3 4።
ለምሳሌ ይሄኛውን ሳነሳ ያኛውን ነው ማንሳት ያለብኝ።
ጎበዝ፣ አንድ ጎበዝ፣ ይተራመሳል። አሪፍ ነው። ወደ ታች አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት። እስኪ አንድ ሁለት፣ ወደ ማሽከርከር የለውም። አንድ ሁለት፣ እስኪ አንድ ሁለት።
አንድ ሁለት እሺ፣ አንድ እግዚአብሔር መልስ ደግሞ አልኩ እኮ
ጨፍረሽ አታውቂም ምንም? እሺ አንቺ ከዚህ በኋላ መተሽ መስራት አለብሽ። እሺ አንድ ሁለት እንግባ።
አንድ ሁለት
ይኸውልሽ ለምሳሌ አንድ የምንለው ገጭ ሲል ነው። ወደታች አንድ ሁለት
አንድ
ሁለት። አዎ ከዛ ይኸው አንድ ሁለት። እስኪ አንድ ሁለት አንድ ሁለት ከኔ ጋር አንድ ሁለት። እስኪ ፈጠን one ታዩስ። እስኪ ይኸው አንድ ሁለት አንድ ሁለት። ጎበዝ ግቢ። ይኸው ጎበዝ። ወደ ዘንበል ዘንበል። አሃ ትከሻችንን ወደፊት መግፋት ነው እንደዚህ። ለምሳሌ በትከሻሽ ትከሻ መጪው እስኪ ነይ መጪው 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 በደምብ መጪዋ። አዎ ጎበዝ። ሆዴ
የኔማ
በትከሻሽ ትከሻዬን ነው የምትመጪው። ጎበዝ ጎበዝ።
ለውጥ አለ
አሪፍ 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 አሪፍ። እንደውም ከቅድም አሁን አይሻልም? እሷ አሁን አውጣለሁ።
እየመጣ ነው።
አሁን ቆንጆ ነው፣ ምንም አይልም።
የሙዚቃ ክሊፖችን ምን ያህል የሙዚቃ ክሊፖችን ሰርተሃል?
ከ60 እስከ 80 በሚሆን ክሊፖች ላይ ሙሉ በሙሉ ደግሞ በ choreography ጭምር እንደዛ ተሳትፌያለሁ።
እስቲ የትኞቹን በተለይ ደግሞ በጣም የሚታወቁት ስራዎችን ምናምን አስታውሳል።
የሐናን አብዱ አግራው፣ አርከባስ ከሷ እንኳን ከአህመድ ተሾመ ዲምቢ አይመሬት ያለ ሰው፣ ጌትሽ ማሞ የሱ ወደኋላ ማን ልጥራላችሁ?
ጌትሻ
አስጠፋችሁብኝ እኮ በጣም ብዙ ነው።
ግን ወደ ባህላዊ እንድትመጣ በደንብ እንትን ያደረገህ ምንድን ነው? ባህላዊ ላይ መስራት በጣም የፈለክበት ምክንያት አለ? የተለየ ምክንያት?
እንትን ብዬ አይደለም። ይሄ ከልጅነታችን ጀምሮ ይሄ mother ጎበዝ ጨፋሪ ነች። By the way
በነገራችን ላይ እኔ እናቴ ጎበዝ ናትና አሁን አንቺም ትውለድ አይነት ነው የምባለው።
እኔ ግን እንደዛ ነው እና mother ጎበዝ ነች እና የሰርግ ላይ ምናምን ሲጠራ በቃ እናትና ልጅ መጥቶ ነው የምንባባለው፣ ተያይዘን ነው የምንሄደው እና በዛ ስለለመድኩኝ ይመስለኛል።
ሰርግ ትወድ ነበር? በጣም ታደምቅ ነበር።
በቃ ጭፈራ ደስ ይለኛል። ሄዶ mother በጣም ስለምትወድ አሁንም ራሱ ቤት ውስጥ አዎ ቤት ውስጥ ራሱ አሁን ፕሮግራም ምናምን ተዘጋጅቶ ዝም ከተቀመጠ እኔ እዚህ ቤት ውስጥ ባልቀመጥ ይሻለኛል የምትል ሰው ነች።
እሷን እያጀብክ ነው የለመድከው ማለት ነው።
ማለት ትንሽ ከተበላ በቃ ሰው እንዲጨፍር ምናምን ነው የምትወደው። አዎ እሷ በጣም ለዛ እንደዛ ለመድንና ይሄ ጸሬስ ክበብ ውስጥ ምዝገባ አለ ሲሉን እዛ ውስጥ ገባሁኝ። እዛ ተለማመድኩ ምናምን ጥሩ ነበር። ወዲያው ይሄ ቶሎ የሰጡትን ነገር የሚይዝ አይነት ልጅ ስለሆንኩኝ ፈጣን ነኝ ቶሎ።
እዛ Idol ምናምን ተወዳደርኩ፣ አሸነፍኩ። ሁለት Idol ኦችን አንደኛ በመውጣት
እኔም በነገራችን ላይ ትውስቴ
እንደዛ Idol ኦችን ምናምን ተወዳደርኩ፣ አሸነፍኩኝ ምናምን። ከዛ በጣም ብዙ ራሱ ባህሉን ለመልመድ ደግሞ የተለያዩ ከተሞች ላይ ሄጃለሁ።
ይህ ወደ ሌሎች ዓለም ሀገራትም ሄዶ የማስተዋወቅ እድል ተፈጥሯል አይደለ?
አዎ።
የኪነ ኢትዮጵያ ጉዞ የኪነ ኢትዮጵያ እንግዲህ ጉዞ ይኖራል እና እዛ ላይም እንግዲህ ባህላዊ ስራዎችን ታቀርባለህ፣ ለመላው ዓለም ታስተዋውቃለህ።
አዎ።
እስቲ ንገረን ስለሱ።
ኪን ኢትዮጵያ አሁን በቅርቡ የምናደርገው ጉዞ ነው። ማለት ከተለያዩ የኢትዮጵያ ክፍሎች የተውጣጡ የባህሎችን በደንብ ሊያስተዋውቁ ይችላሉ ተብለው የታመነባቸውና በችሎታቸው ወይም በሙያቸው ትልቅ ተቀባይነት ያገኙ ባለሙያዎች ስብስብ ነው። አሁን already training ኡን ጨርሰናል። አንድ ሳምንት ያህል ቢቀረን ነው። ከዚህ በኋላ ይመስለኛል እንደ እግዚአብሔር ፍቃድ ጉዞ እናደርጋለን። እዛ ላይ ደግሞ የሀገራችንን ባህል በሰፊው ለዓለም እናስተዋውቃለን።
አሁን ውዝዋዜ ልክ እንደ hobby ወይም የምትወደው ነገር ይሆንና ወደ ህይወት ስታመጣው ለኑሮ ደግሞ ያው ስራ መስራት ተፍተፍ ማለት አለና በሱ መንገድ ሲያዋጣል አንተን ጠቅሞሃል ይመስለኛል።
አዎ፣ እንደኔ ከሆነ ያዋጣል። ማለት ምን አስባለሁ መሰላችሁ፣ በየትኛውም ሙያ ዘርፍ ላይ ራስሽን ብቁ አድርገሽ መገኘት ነው። ራስሽን እያሳደግሽ የምትመጪ አንድ ሰው መሆን የሚፈልገው so ያኔ ሁሉም ሰው አንቺ ጋር መምጣት ይችላል። ተመራጭ ትሆኛለሽ፣ የተሻለም ገቢ ታገኛለሽ፣ የተሻለም ተከፋይ ትሆኛለሽ። So ምንድነው የሚፈልገው? በዛ ሙያ ላይ ብቁ መሆን እና ምንድነው ተስፋ ሳትቆርጪ የተሻለ ሆነሽ ለመገኘት መጣር ነው። እሺ።
መሻሻል እያሳየው ነው አይደል?
አዎ ጥሩ ነው መቼስ ያንቺን ነገር ለተመልካቾች አደራ ወስጄ በቀጣይ ጎበዝ ይኸው ኤፍሬም ብላ ማሳየት አለባት እንጂ ከባድ ነው። አንድ ሁለት አንድ ሁለት፣ እስኪ 3 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4። ቀጣዩን ደግሞ እንደምናደርገው ቀኝ እግራችንን ወደፊት አድርሶ መመለስ፣ ግራ እግራችንን ደግሞ ወደኋላ አድርሶ መመለስ። ለምሳሌ አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት። እስኪ እንበላት። አንድ ሁለት፣ እንደዚህ አንረግጠውም። እሺ አንድ ሁለት ነካ አድርገን አንድ ሁለት ሶስት አራት፣ አንድ ሁለት፣ አየሽ እየረገጥሽው ነው። አንድ ሁለት ሶስት አራት። አዎ እንግባ። አንድ ሁለት፣ አይረገጥም በእግርሽ። አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት። ጎበዝ። እዚህ ጋር እሺ። ተመዚ ነው ተመዚ ነው። ጎበዝ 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 ጎበዝ። ያዣዥ።
በጣም ደስ የሚል ጥሩ ቆይታ ነበረ።
በደንብ ባንለምድም በል።
አይ ሌላ ጊዜ መተን በደንብ።
በደንብ።
እሷ ጎበዝ ናት አይደለ?
ውይ በደንብ አይ ውይ ትለምጃለሽ።
እግዜር ይስጥልኝ።
እንትና rhythm ብቻ ነው። Rhythm እኮ ነው። Rhythm ደግሞ ደጋግሞ ሙዚቃ በመስማት ነው የሚመጣው።
አይደለ?
ደጋግመሽ ሙዚቃውን ከሰማሽው ይለመዳል።
እኔ የሚገርምህ ነገር አንተ ጋር ዛሬ እስከምመጣ ድረስ እንደዚህ በቁጥር የሚታወቁ ራሱ አይመስለኝም።
ኧረ በደንብ
ምን ያህል እንትን እንደሆነ
ቀላል ነው። አይ ቀላል
እንደዛ በቃ ከእንትኑ ጋር ነበር የሚመስለኝ እና የሚገርም እንትን ያየሁት መጥቼ ለመማር እርግጠኛ
ውይ አይደለም፣
እንዴት ነበር ቆይታችን ግን?
ምንም ጥርጥር እኔ አስተምርሻለሁ አለሁ።
እንዴት አገኘኸው?
እሷም ደግሞ
ቆይታችን
አሪፍ።
ለሰርጓ ጎበዝ ነች። እሷ እንኳን አለች
እሷ እንኳን አላት ጎበዝ ነች፣ ጎበዝ ነች።
ልምዷ ታይቷል። ተመልካቾች እንግዲህ የነበረን ቆይታ ይህን ይመስል ነበረ። የቅዳሜ መልክ ዝግጅታችን አሁንም ይቀጥላል። አብራችሁኑ። እናመሰግናለን። Bye።
እኔ ለመጀመሪያ ጊዜ በትግረኛ rhythm ጉራግኛ ጭፈራ አየሁ።
ሌላ ሙዚቃ የምትሰማ ነበር የምትመስለው።
ሌላ ሙዚቃ መስማት ብቻ አይደለም፣ የሆነ የሌላ ሰው ሰውነት እኮ ተውሰሽ ሄድሽ ነው የምመስለው።
በ earphone ተገብቶልኝ ለራሴ።
የጠቀመኝ ነገር ቀረጻው ላይ ፊታችንን ወደ መስታወቱ አለማዞራችን እንጂ እኔ በቃ እየሳኩኝ የምሰራ አይመስለኝም ነበር።
እኔ ግን
ከ rhythm የምትወጪው ነገር ይላታል እኮ ልክ እንደ ሙዚቃ።
ማለት የሆነ እንዳትነካ እንዳትሰብር ምናምን ተብሎ የተሰጠሽን እቃ ሄደሽ ተጠቅመሽበት ለመመለስ ተውሰሽ የወጣሽ ነው እንጂ ሰው እንዴት ከራሱ አካል ጋር እንደዚህ ይራራቃል?
ኧረ ተሙ ይሄም በዛ፣ ይሄም በዛ።
ለማንኛውም አደራውን ተረክቦ መስኪ ጥሩ ተወዛዋዥ ሆና እንደምናያት ተስፋ እናደርጋለን።
በትክክል።
በዚሁ ወደ ማጠናቀቁ እየደረስን ነው።
ልክ ነው። እንግዲህ መግቢያችን ላይ አንድ ጥያቄ ጠይቀናችሁ ነበር ተመልካቾቻችን። ድምጽ ሳይጠቀም በርካቶችን የሚያዝናና ዓለም አቀፋዊ እውቅና ያለው አርቲስት ነው። የእሱን ስም ነበር የጠየቅናችሁ። ሙሉ ስሙን ለተናገሩ ሶስት ተመልካቾቻችን እንሸልማለን ብለን ነበር። እንግዲህ መላሾቹ ተገኝተዋል።
መስኪ ልትሳተፍ ራሱ እየዳዳት ነበር።
እንደዚህ እንደዚህ እያልኩ ነበር። አይ።
መልሱን ንገሪልን ለተመልካቾች።
ቻርሊ ቻፕሊን ነው እንግዲህ። እኔ እንደውም ሚስተር ቢን እንዳይሉ ስል ኧረ ፈርቀዳጁ እሱ ነው ተብሎ ቅድም እየሰማ ነበረ።
በ black and white ዘመን ጀምሬ ነው እያየሁት ያለው።
እንደውም እንቅስቃሴዎች ወደዛ ይቀርባሉ።
ለማንኛውም ተመልካቾች ስለተሳተፋችሁ አብራችሁን ስለቆያችሁ እናመሰግናለን። አሸናፊዎች አሉ። አሸናፊዎቹን ስልክ ቁጥር እናስታውሳችሁ በ0911 055632፣ 0911 930364፣ 0914 745341። ሶስታችሁም የ500 ብር የሞባይል ካርድ ሽልማት እናበረክትላችኋለን። እንድትደዋወሉ፣ ቤተሰብ እንድትጠይቁ፣ ሰላም እንድትባባሉበት እና አብራችሁን ስለሆናችሁ ለማመስገን ያክል የቀረበ ስጦታ፣ ሽልማትን ባንለው ስጦታ ብላችሁ ሰዱት። በቅዳሜ መልክ ስም አብራችሁን ስለነበራችሁ ስለ ቆይታችንም በጣም አድርገን እናመሰግናለን። በሳምንት በተመሳሳይ ፕሮግራም እንገናኛለን። እስከ ሳምንት ቻው።
መልካም ሳምንት።